ሰላም ክቡራን አድማጮቻችን፣ ተመልሰን መጥተናል። እንደተለመደው አብሬያችሁ የሚገኘው እኔ ዳዊት ሻሮን እና አብርሃም መንግስቱ ነን። ያው ዛሬ ርዕሱ ላይ እንዳያችሁት ስለ motivation ነው የምናወራው። እስኪ አብርሽ አንድ ጥያቄ ልጠይቅህ። Motivation ምን ይመስልሃል?
ያው motivation ምንድን ነው የሚሉት በአማርኛ የሚያነቃቃ ነገር ነው መሰለኝ። አብዛኛው ጊዜ ያው የሆነን ስራ ለመስራት፣ አዳጋች የሆኑ ስራዎችን ለመስራት የሚያስፈልጉ ነገሮች ናቸው ብዬ አስባለሁ። እንደ ሙዚቃ ካየኸው አባባሎች፣ quote ኦች ሊሆን ይችላሉ፣ ያው ቪዲዮዎችም ሊሆን ይችላሉ፣ speech ም ሊሆን ይችላል። እነዚህ ንግግሮች በተለይ አብዛኛው ጊዜ motivation የምንለው ያ ሰው ያሳልፎበት የሄደው ነገር ወይም እኛ admire ከምናደርገው respect ከምናደርገው ሰው የሚሰጠን ምንድን ነው energy ነው የምንል ብለን ማየት እንችላለን ማለት ነው።
አዎ ልክ ነህ። አንተም ያልከው ያስኬዳል። Definition ኑን ደግሞ ምንድን ነው ዝም ብለን bare bone definition ብናይ ዊኪፒዲያ ላይ ብንገባ የሚለን ምንድን ነው፣ ሰዎች ወይም እንስሳቶች የሆነ action ወይም የሆነ behavior ለ particular ጊዜ የሚፈጽሙበት ምክንያት motivation እና ያ ነው motivation ብለን የምንለው ይላል ብዙ ጊዜ። እና ስለ motivation አሁን ለምሳሌ መች መች ነው motivation የሚሰራው፣ እንዴት ይሰራል የሚለውስ ነገር ምን ታስባለህ በሱ ላይ?
ያው motivation ሁሌ ይሰራል ብዬ አስባለሁ። አብዛኛው ጊዜ ካየኸው ከ motivation ሲጀመር simply ካየኸው ምክንያት ብለህ ማየት ትችላለህ፣ እንደ reason ማየት ትችላለህ። ምክንያቱም አንድ ነገር በእንስሳት ከሄድክ ለመብላት ተነስተው የሚበሉት እንደዚህ እንደዚህ exist የሚያደርጉ ሲጀመር እንስሳቶች ምን ለማድረግ ነው? Reproduce ለማድረግ ነው፣ ለመባዛት ነው። ያ ደግሞ የእነሱ motivation ነው። በዛ ነው ለሴት የሚቀጣቀጡት ሁሉም እንስሳቶች የሚሞቱት ለ mating ማለት ነው። እና ይሄኛው ይሰራል ብለህ ካየህ
ሾርኒዮ ለማን ነው እዚህ ጋር? ምን ለማለት ፈልገህ?
እኔ ምንም ሾርኒ ያለስኩም፣ ከሰው አታጣላኝ።
እነማንን ነው በእንጨት የምትወጋው እዚህ ጋር ነካ ነካ እያደረክ?
ብቻ ያው እንዳልኩ ነው፣ ከእንቅልፋቸው ለመንቃት ምናምን ምክንያታቸው እሱ ነው። እና motivation የሚሰራው አብዛኛው እኛ እንዳልኩ ያየነው እንደዚህ በቪዲዮ፣ በ speech ኦች፣ በንግግሮች፣ በአባባሎች ስለሆነ ነው እንጂ ትክክለኛው lifetime የሚሰራ ነገር ነው። እኔ አሁን የኔ motivation የኔን bloodline የኔን legacy ማስቀጠል ስለሆነ ሁሌ እፈጋለሁ፣ ሁሌ ራሴን አሻሽላለሁ እና የምትወዳቸውን ነገሮችንም sacrifice ታደርጋለህ ለሚያስፈልግ ነገሮች ስለሆነ motivation ሰው እንደዚህ ካልኩ indirectly ካላየው directly ካየኸው lifetime እየሰራ ነው። አሁንም እኛ ፖድካስቱን የምንሰራው ያለውን የኛ የ mind revolution እንዲስፋፋ ነው። ብዙ ሰው ያልተማረም ህዝብ እንዲማር እኛም ደግሞ የምንችለውን ያህል ማካፈል እንድችል ያ ነው የኛ motivation ማለት ነው። እንደዚህ እንደዚህ ያለ ሰው ካስተዋለው ሁሉም exist የሚያደርግበት ወይም meaning የሚሰጠው motivation አለው ማለት ነው።
ልክ ነህ፣ አልተሳሳትክም። ያው እዚህ ጋር ደግሞ philosophical ለመሆን ምንድን በ philosophy መነጽር ካየነው በፍልስፍና ከተመለከትነው ምንድነው motivation ኣችን reproduce ከሆነ ያው ባዮሎጂ ነው የሚሆነው አንተ እንዳልከው። ግን ዋናው motivation እኔ ብዬ የማስበው ሞት ነው። ሞት ነው motivate የሚያደርገን ሁላችንም አንድ ቀን እንደምንሞት memento mori የሆነ immortal መሆናችንን ስለምናውቅ ጊዜያችን limited እንደሆነ time ኣችን አጭር እንደሆነ እዚህ ምድር ላይ አንዴ ብቻ እንደምንኖረው ስለምናውቅ አንዴ ብቻ እንደምንሞተው ማለት ስለምናውቅ እሱ motivate ያደርገናል ሁሌም ማለት ነው። Motivation ብዙ ጊዜ አይተህ ከሆነ በነገራችን ላይ በዚህ መሀል መጥቀስ የምፈልገው አንተ እንዳልከው ንግግር አይደለም። ምንድን ነው የምትለው ሁሌ በቀን በቀን እንድንነሳ የሚረዳን ነገር ነው። እና ይህን ነገር measure ማድረግ ይቻላል ወይ ብለህ ታስባለህ? እስኪ ልጠይቅህ መጀመሪያ።
እንዴት? በምን ሁኔታ? በ quantity በ quality?
አዎ አሁን ለምሳሌ እኛ የምንነሳው ብለሃል፣ በአርተር ሾፐንሃወር የሆነ መንገድ ነው የገለጽከው፣ ግን ይሁን እስቲ ለወሲብ ነው የምንነሳው ብለሃል። ስለዚህ እሱን measure
እኔ አላልኩም፣ እንስሳቶችን
measure ማድረግ እንችላለን ብለህ ታስባለህ?
አዎ ማለት አንዳንድ motivation ኦች ከሌሎቹ ይበልጣሉ ብዬ አስባለሁ። ይሄ ሲጀመር ሁሉም ሰው የሚያውቀው ነገር ነው። ካየኸው ከመብለጣቸው የተነሳ ከአንዳንዶቹ motivation ኖች ከልዩነታቸው የተነሳ ሙሉ ህይወትን ለእሱ ነገር dedicate ልታደርግ ትችላለህ። ገባ? አሁን ምንድነው ሰዎች የሚረዱትን ልታይ ትችላለህ። አብዛኛው አሁን ምሳሌ ብሰጥ ዶክተሮችን ካየክ ወይ traumatic experience ነው ወይ የሆነ ምንድነው wholesome የሆነ experience ያጋጥማቸዋል። አሁን ካየኸው ወይ እናትህ ትታመማለች እንበል። ከዛም በኋላ እናትህ ከታመመች በኋላ በመኪና አደጋ ተገጭታ ምናምን ሆስፒታል ትሄድና ስትስተጓጎል ታይና በዶክተሮች ስንፍና ትሞታለች እንበል። እና ያ ከሆነ በኋላ ለአንተ motivation የሚሆኑ ዶክተር ለመሆን ያ ነው። ያ motivation ደግሞ ምንድነው ያለክ ያልከው የሞትን ምናምኑን ያሰብከው የህይወትን እስከ fullest መኖር ምናምኑን ረስተክ ለዛ ብቻ dedicated ትሆናለህ። ያለ የቀረ ህይወት እንዳለ ሰዓቶችን ሙሉ የምታስበው እሱ ነው። ገባ? ካያቸው አብዛኞቹ ሰዎች እንደዚህ greatest የምትላቸው በዓለም ላይ እንደዚህ አይነት motivation፣ Alexander the Great ም ካልከው በቃ ዓለምን እንደምገዛ አስባለሁ፣ ዓለምን ገዛ። ገባ? ምንም ሌላ ነገር የለም። እና አላቸው ልዩነት ይሄ እንዳልከው አሁን ለምሳሌ reproduce የማድረግ እንትን ፍላጎት አለ ሰውም እንስሳ ብያለሁ ሰውም አለው። እና ያው ከሱ ስሜት ደግሞ ይልቅ ምን አለ እግዚአብሔርን የማመስገን ነገር እንበል እስኪ። አሁን እግዚአብሔርን የማገልገል ካልክ ምን ይሆናሉ? ይሞነክሳሉ ማለት ነው። ወይ saint ኦች ወይ nun ኦች ይሆናሉ። እና ይህም በሚሆኑበት ጊዜ
ለዛ ነው ይቅርታ፣ ለዛ ነው ብዙ ጊዜም motivation የአንተ motivation ለእኔ motivation አይሆንም ምናምን የሚባል፣ motivation personal ነው የሚለው statement ለዛ ነው ብዙ ጊዜ የሚሰራው። አሁን አንተ ካነሳው አንጻር ስንሄድ ግን motivation አዎ፣ አሁን ለምሳሌ መጀመሪያ ላይ ያነሳው ምሳሌ ብናየው የሆነ traumatic experience ካጋጠመው እናቱ ሞታበት ከሆነ ዶክተር የሆነው የእሱ እናት ናት እንጂ የእኛ እናት አልሞተችም።
ትክክል። Internal ስለሆነ።
ስለዚህ ለእኛ motivation ሊሆነን አይችልም። ምንድን ነው ግን እዚህ ጋር ማንሳት የፈለግኩት የሁሉም ነገር motivation የሚሆነው በትክክል ካየነው እዚህ ጋር እስኪ examine እናድርገው እኔ እናንተ death ነው የሚሆነው ካሰብከው። Alexander the Great የፈለገ dedicate ማለት ዓለምን dictate ማድረግ ቢፈልግ፣ መግዛት ቢፈልግ ዓለምን እንዳለ ለእሱ motivation serve የሚያደርገው ሞት ነው። ለምን ዓለምን ሳይገዛ ከሞተ ያ goal set ያደረገው goal achieve አልተደረገም። ስለዚህ ያንን ጎል ለመድረስ fuel የሚያደርገው motivation ምንድን ነው? Death ነው፣ መሞቱ ነው። ነገ ይሙት ዛሬ ይሙት ስለማያውቀው በቻለው አቅም force አድርጎ በተቻለው አቅም ገፍቶ ሄዶ ያንን ነገር achieve ለማድረግ motivate የሚያደርገው ያው ካየ ሞት ነው ሁላችንንም የሚይዘን። ለተወሰነ ጊዜ procrastinate ብታደርግም እንደ shadow የሚከተል ነገር ስለሆነ ሞት ነው በሚለው አያስማማንም ብለህ ታስባለህ? እዚህ ጋር ሀሳብ ምንድን ነው?
ምንም እንትን ነገር የለውም እኮ። ማለት አንድ ቀን አንሞትም፣ በየቀኑ እየሞትን ነው። እንደ stoicism ከሆነ ማለት ነው። ገባ? 70 ዓመት የምትሞት ከሆነ አንተ በየቀኑ ስትሄድ እየቀነስክ ነው ያለህን ህይወት ማለት ነው። ስለሆነ ይበልጥ ወደ ሞት ወደ ሞት እየቀረብክ ነው ያለው። እና ያኛው ፍርሃት እንዳልከው እኔ አሁን ለምሳሌ ሞቼ መረሳት አልፈልግም። ገባ? ዝም ብዬ እንደ አንድ ሰው ዝም ብሎ ሞተ እንትና እንደዚህ ነበር እንደዚህ እንዲባል አልፈልግም። የአንተን existence በዚህ ዓለም ላይ ምንድነው ማድረግ ያለብህ? ማጽደቅ አለብህ። የሆነ እንደ ማህተም የኔ አስተሳሰብ ማለት ነው። እንደ Alexander the Great ዝም ብሎ እንደ nobody ኖሮ መሞት ስላልፈለገ ማለት ነው። ያህን ነው motivation ኑ እንዳልከው ultimate motivation የምትለው ለሞት ያለን ፍርሃት ነው። ትክክል ነው በሱ ዙሪያ።
አዎ፣ ከዛ ዙሪያ ምንድን ነው ሳይንቲስቶች ወይም motivation ዙሪያ ብዙ ጥናቶች ተደርጓል። የሰው ልጆች drive የሚያደርገው ነገር እሱ ነው። እና ምን ለማድረግ ሞከሩ? Motivation measure ለማድረግ የሞከሩት በ flexibility። ለምሳሌ flexibility ስለ የሆነ react ታደርጋለህ ምናምን አይደለም። ምን ያህል flexible ነህ ለዛ situation። አሁን ምሳሌ ብንወስድ አይጦች የተለያየ አይነት maze አልፈው hunger ኣቸውን satisfy ማድረግ ይችላሉ። እና የእነሱ motivation አሁን እዚህ ጋር ካየው ረሃባቸውን satisfy ለማድረግ ነው። Flexibility ያቸው ደግሞ የምንለው ያ complicated የሆነ maze ማለፋቸው ነው። እና ደግሞ በሌላ አንጻር ካየው flexibility የማይሰራበት ምንድን ነው? Fly ዮች ወይም እንደዚህ ዝንቦች ምናምን ካየ ያን ያህል hunger ኣቸውን satisfy ለማድረግ ያን ያህል የሚፈጉበት ጊዜም የለም። ሌላኛውም ደግሞ fail የሚያደርግበት ምክንያት ምንድን ነው? Paralyzed የሆነ ሰው ብታይ በቃ motivation ኑ አለው ግን engaging የሆነ behavior የለውም። ገባ? የሆነ flexibility የለውም፣ ግን motivation ኑ አለ፣ drive አለ።
የመስራቱ ማለት ነው። ስለዚህ እዚህ ጋር የምንደርስበት conclusion ምን ይሆናል? እኔ እንጃ፣ measure የሚደረግ አይመስለኝም ነው። አንተስ ምን ታስባለህ? ወደ ዋናው ጥያቄ ስንመጣ ማለት ነው።
እንደ reason ካየሁት እኔ በእኔ እይታ እንትን ይሆናል፣ እንዳልኩ hierarchy of value ስላለን value የምናደርገው ነገሮች እና ከነሱ ጋር የሚገናኘው motivation የ motivation ኑን ደረጃ ይሰጠዋል። አሁን ለምሳሌ እኔ ለገንዘብ ያለኝ motivation አለ፣ ገንዘብ ለማግኘት የምሯሯጠው ነገር አለ። ከዛም በኋላ ደግሞ ምን አለ፣ ከገንዘብ በላይ ጊዜ እንበለው፣ ጊዜ መጨመር የምችልና ገንዘብ ባይኖርን ጊዜን ወስዳለሁ። ገባ? ለጊዜ ደግሞ ያለኝ motivation ይጨምራል። ከጊዜ ደግሞ በላይ ቤተሰብና ጓደኞች ከሆነ ለእነሱ ደግሞ ያለ motivation ይጨምራል። እዛም ultimate ከሄድክ እግዚአብሔር ብለህ የምታስበው hierarchy ላይ ምንም ነገር ይሁን world peace whatever atheist ኦቹም ለዛ ነገር ያለ motivation ይጨምራል። እንዳልኩ እኮ ነው፣ ለምግብ መብላት ሁሉም motivation አለው። ምን ከመጠን በላይ በልቶ ራሱ ዱባ ዱባ ያከሉ ሰዎች አሉ አይደለ? ያኛውም motivation ያ ተነስተክ እጅን ሰደክ እንድጎርስ energy expenditure እንድታወጣ የሚያደርግን ነገር ቀንሰ ምን ታደርጋለህ? ትጾማለህ ማለት ነው። ግን የምትጾመው ምን motivation ነው? እግዚአብሔርን ለማመስገን። ይሄ motivation ኖች እንዳልኩ ደረጃ ያላቸው በ value hierarchy እንዳልኩ ደረጃ አንተ ዋጋ አለው ለኔ ይሄ ነገር ከዚህ ይበልጣል ብለህ የምታስብ ከእሱ ጋር ካያያዝከው ሁሌ ይለያያል። አንድ ሰውን ለመግደል ያለህ value ሙሉ ሊሆን ይችላል እኮ፣ ገባ? እንዳልኩ የሆነ ሰው torture ለማድረግ ከፈለክ የሆነ ሰው ለመበቀል ብዙ ምናምን ሰዓት ይፈጃሉ። እንደምታየው ስንት ታሪክና መጽሐፍ ተጽፎበታል። ስለሆነ ይሄ motivation ደረጃ አለው ብዬ የማስበው እንዳልኩ አሁንም ከ value ጋር ስታገናኘው ነው። ከእግዚአብሔር ጋርና ያለ ከአንተ እንዳልኩ ከስጋ ጋር ያለ ላይመጣጠን ይችላል። ራስህንም የሞት ፍርሃትንም እንድትገታ ሊያደርግ ይችላል። ገባ? በዘይት የተጠበሱ አሉ፣ በአንበሳ የተበሉ አሉ። ይሃኛውን የሞትን ፍርሃት የተጋፈጡት እንዳይሮጡ እንዲሮጡ የሚያደርጋቸው motivation አለ። ግን እንዳይሮጡ ያደረጋቸው ደግሞ እግዚአብሔርን ለማመስገን ካላቸው motivation ነው ብዬ ስለማስብ ነው። ይሄን ነው ያለያዩዋል ደረጃቸው ብዬ የማስበው እንጂ quantify ማድረግ ሳልችል በ quality መጠን መውሰድ እችላለሁ ብዬ አስባለሁ።
በጣም በሚገርም ሁኔታ ነው የገለጽከው። ከዚህ በላይ እንዴት አድርጌ እንደምገልጸው አላውቅም። ግን ወደ ሌላው ጥያቄያችን ስንመጣ ምንድን ነው የሚሆነው? ብዙ ጊዜ motivation አይተህ ከሆነ በተለይ አሁን ባለንበት era ላይ፣ አሁን ባለንበት ሰዓት ላይ deliver የሚደረገው በ third person party ነው። ወይ በመጽሐፎች ሊሆን ይችላል፣ ወይ በምናያቸው ወይ በምንሰማቸው ሚዲያዎች፣ ብቻ consume በምናደርገው ነገር ነው። እና በአብዛኛው ደግሞ አሁን platform ኡን የያዘው ምንድን ነው? እነዚህ motivational speaker ኦች ናቸው። እና ምንድን ነው ዋናው ጥያቄ፣ ራስን motivate ማድረግ ከባድ ነው ወይስ third person motivate ሲያደርግህ ቀላል ነው? ነው እዚህ ጋር ለምንድን ነው እነሱን የምንሰማው? ለምን ራሳችንን motivate አናደርግም በቀላሉ ነው? እነሱን ስለሰማን ምን ለውጥ እናመጣለን? እዚህ ጋር ምን ታስባለህ በሱ?
እኔም ብዙ ጊዜ እኔ በ motivation አላምንም፣ ግን አንዳንዴ የሆነ መግፋት የማትችለው ጊዜያቶች ይኖራሉ በህይወት ላይ ማለት ነው። በጣም የተጎዳበት የተሰበርክበት እና የዛን ቦታ ስትደርስ ያን ጊዜ ስትደርስ ምን ያስፈልግሃል? አንተ ማለፍ የከበደን ያለፈ ሰው ማናገር ያስፈልግሃል። ገባ? ያ ጊዜ አሁን ለምሳሌ የሆነ እንዳልከው አደጋ ውስጥ ገባና paralyzed ሆንክ እንበል፣ እግርክ ምናምን መስራት አልቻልም፣ መራመድ አልቻልክም እና መንገድ መሄድ ልብህን ያስጨንቀዋል። ደረጃ መውጣት አትችልም። እንደ ፊቱ አትሮጥም። ሰው ሲሮጥ እያየ በቃ እንባ ይመጣል። እና በዚህ ሰዓት ስትመለከት ምን ትፈልጋለህ? የሆነ guidance ትፈልጋለህ፣ የሆነ hope ያስፈልጋል። ከዛም motivational speaker ስታይ እጅም እግርም ሳይኖረው TED ላይ ቀርቦ ስለ ህይወቱ ይነግራል። እንደዚህ እንዳሳካ፣ እንደዚህ እንዳረገ፣ አንተም እንደምትችለው፣ ለአንተ ህይወት እንዳላበቃች ይነግራል። በዚህን ጊዜ ለአንተ በቃ ምንድን ነው boost ነው የሚያደርግህ። እና ይሄ እንደዚህ ነገሮች ያስፈልጋሉ። ነገር ግን internal motivation ሁሌም ከ external ይበልጣል። ይሄ መረዳት ቅድም ያለው ነገር ማለት ነው። ምክንያቱም personal ላይሆን ይችላል ምናምን፣ ግን የውስጥን ከራስህ የራስህን ምንድን ነው የምትለው reason ለመስጠት exist ለማድረግ nihilistic ላለመሆን ምክንያት ለመስጠት በጣም ከባድ ነው። እኔ ቀላል ነው ብዬ አላስብም። Third party ሁሌ ቀላል እኮ ነው። ሮክ ምናምን ገብቶ በቃ እንደዚህ ስራ push up እንደዚህ ምናምን ይላል፣ ሞራል ይሰጣል፣ ትሰራዋለህ ለአንድ ለሶስት ቀን ከዛም ያልቃል። Internal ከሆነ ግን አንድ ሴት አንተ በቃ ሳይክ አታምረኝም፣ ሰውነትህ በጣም ነው የሚያስጠላኝ ምናምን ትላለች። ከዛም ምን ይመጣል? Insecurity የሆነ ውስጥ ያለክ እኔ እንደዚህ ብቁ አይደለሁም፣ እኔ የራስ ዋጋ ዝቅ የምታደርገው ነገር ይናገርሃል። የዛኔ ደግሞ አንተ ራስህ ለመለወጥ ከተነሳክ ሰውነትህን ምን እስከ ህይወት ራሱ ሊቀጥል ይችላል ማለት ነው። ያን ስሜት ደግሞ እንዲሰማ ስለማትፈልግ ስለሆነ ሁለቱ ናቸው የሚለያቸው ብዬ አስባለሁ። Internal motivation ወይም ራስን ስታነቃቃ በጣም ይቆያል፣ እንዳልኩ lifetime ሊሄድ ይችላል። ሰው ደግሞ እንትን ካለክ ለጊዜያዊ ምንድነው እንደ drug በለው በቃ አንዴ ነቃ ነቃ አድርጎክ ሙዚቃ እንደምትሰማው ጂም ውስጥም ለሞራልክ አንዴ መታ መታ ታደርጋለህ። ግን በንጋታው ተመልሰህ ጂም እንድትመጣ አያደርግህም ያ ሙዚቃ ማለት ነው። በንጋታው ወደ ጂም እንድትሄድ የሚያደርግህ ለአንተ ሰውነት አሁን ላለክ ሰውነት ጥላቻ ነው። በጣም ወፍራም ከሆንክ ስለሚያስጠላክ ያለ መቀየር በንጋታውም ትሄዳለህ። ግን ጂም ውስጥ ስትገባ ደግሞ ያ ሙዚቃ ስትሰማ ይበልጥ ራስን limit ን push ታደርጋለህ ማለት ነው። ይሄ ነው ብዬ የማስበው።
በጣም ልክ ነህ። ግን እዚህ ጋር ማንሳት የምፈልገው ምንድን ነው፣ እንትንን አይተዋል Dead Poets Society?
አላየሁትም።
ብቻ እሱ ላይ ያለው ዋናው lead actor ኡ የሚሰራበት የሆነ ፊልም አለና The Adventures of Baron Munchausen ነው። 1988 እንደዛ አካባቢ ነው ፊልሙ። እና ይሄ Baron Munchausen የምንለው MC ው የሆነ ጥቅስ አለው። ምን ይላል? ራስ ውስጥ ያለውን drive sustain ማድረግ፣ ይሄ የሆነ ፕሮጀክት ምናምን ራስ ለምንድን ለመስራት አላ ራስ ውስጥ inner motivation ለማነቃቃት ራስን በፀጉር ይዘህ ከምንድን ነው ይሄ ከ swamp ውስጥ ለመውጣት እንደመሞከር ማለት ነው። እና በዚህ ላይ ምን ታስባለህ? Swamp ማለት በአማርኛ ምንድን ነው?
ያው እንደ ኩሬ ነገር መሰለኝ፣ ውሃ የተጠራቀመ እንደዚህ ምንድን ነው?
ኩሬማ የሆነ ትወጣለህ እንጂ ይሄ አሸዋ።
አይ swamp ም እኮ ትወጣለህ። ያው እሱ ለማለት የፈለገው swamp ከሆነ ትክክል ላይ መሰለኝ። እስኪ dictionary ያለ
አይ ይሄ አሸዋው ምንድን ነው የሚንቀሳቀሰው አሸዋ ብቻ እሱ ውስጥ
Quicksand ይባላል እሱ።
ይሄ ረግረግ ነገሩ ማለት ነው።
Swamp ምንድን ነው? አረንቋ ምናምን ይላል እዚህ።
አይ ተው እባክህ።
አድማጮቻችን ራሱ የሚያውቁት አይመስለኝም።
ብቻ እሱ ውስጥ
Black hole በላቸው በቃ።
እሱ ውስጥማ እንዴት ትወጣለህ? ሰው ቢጎትት አብራችሁ ነው እንጂ የሚገቡት። ብቻ ይሄ ምንድን ነው የምትለው? ብቻ የሆነ እርጥብ አሸዋ አለ የሚያሰምጠው፣ እሱ ውስጥ ገብተህ
Quicksand ይባላል። ይሄ ምንድን ነው? እግራችሁ ከገባ እየዋጣችሁ የሚሄደው በተንቀሳቀሳችሁ ቁጥር ማለት ነው።
በቃ ይገባችኋል። በዚህ አንጻር ግን እሱ ውስጥ ገብተህ ራስህን በፀጉር ይዘህ እንደማውጣት ነው ይላል። እና እዚህ ላይ ምን ታስባለህ አንተ?
እኔ ማለት ሰውየው ኧረ እኔ ምንም የራሴን self motivate እንደ እስቲ quote ኡም አንዴ በትክክል ተናገረው፣ breakdown እናድርጉ እንጂ ዝም ብለን ከምናወራ።
እሺ ልክ original ኡ quote ምን ይላል መሰለህ? Trying to sustain your drive through a task, a project, or even a career can sometimes feel like pulling yourself out of a swamp by your own hair ይላል ማለት ነው።
እሺ። እንደሱ ከሆነ ትክክል ነው። Sometimes ነው ያለኝ ስለሆነ ትክክል ነው ብዬ አስባለሁ። አንዳንዴ በጣም ያሰለቻል። በተለይ result ኦችን ካላየህ፣ አሁን ለምሳሌ ያው እንደምነግርህ ማለት ነው፣ በጣም እየታገልክ ተራራ ለመግፋት እየሞከርክ ይመስላል። በዛ ሰዓት እንዳልኩ ነው external motivation እንጂ ራስን self drive ለማድረግ ያን ነገር ለማድረግ ይከብዳል።
ይቅር፣ እዚህ የሆነ አላ እንትን በጣም ይመቻል። የሆነ የክርስቲያን preaching ምናምን ይመቻል። ተራራ እንደ መግፋት ነው ምናምን ስትል አብሯችሁ የሚገኘው ኢየሱስ ክርስቶስ ነው ምናምን
እምነት ካላችሁ የሰናፍጭ እምነት ካላችሁ።
እና የሆነ ያስኬዳል ታውቃለህ። Tempt አድርጎኝ ነው፣ በጣም ይቅርታ።
ያው ማለት ይሄ example እኔ አይደለም የወሰድኩት፣ የታሪክ ሙሉ ሁሌ ሰው ልጅ ማድረግ የማይችለው limit ኡን ስትወስድ ተራራ ነው የምትወስደው። እና ምንም ብቻ ወደ ሀሳባችን ስንመለስ እንደዛ ነው ብዬ የማስበው። አንዳንድ ጊዜ እውነቱን ነው፣ የማይቻል ነገር ይመስላል፣ ይከብዳል። ካሰብከው ተስፋ ያስቆርጣል። ራሱ ህይወት ራሱ እረፍት የላትም። ትንሽ ካረፍክ ሰው እንዳለክ ትቶ ነው የሚሄደው። ገባ? የዛን ሰዓት አንተ በቃ self doubt ም ይመጣል እንዳልኩ የ negative emotion ኦችን pessimistic ትሆናለህ። የዛኔ ራስን እንደገና ምንድነው motivate ለማድረግ ለመስጠት ይከብዳል። እዛም በኋላ third party ዎች ይገባሉ። ገባ? እንዳልኩ ጆርደን ፒተርሰን ይመጣና የሆነ ነገር ይለኛል፣ እኔ ሞራል ይሰማኛል፣ እዛም ይሄድበታል።
Clean your room, you damn commie ይላል መጥቶ
ለእናንተ ነው ለኮሚኒስቶቹ።
Lobsters have depression. What is wrong with you, Marxists? What is Stalin doing?
ምንም አሁን እኮ አድማጮቻችን reference እኮ አይገባቸው።
አንተ ከገባ በቂ ነው።
በቂ ነው፣ በቂ ነው።
ብቻ
አንተስ ምን ታስባለህ እንዴ?
የሆነ ነገር ማንሳት የምፈልገው ሁሌ mother የምታነሳው የሆነ ታሪክ ነበርና ድሮ ልጅ እየነበርኩ ነው ያነበብኩት ትለኛለች። ምንድነው The Foolish Man and the Mountain ትለኛለች ሁሌ ማለት ነው። እና የሆነ ሰውዬ ነበር አለች። ሁሌ ጠዋት ጠዋት ይነሳና ተራራ ያያል አለች በመስኮቱ። ከዛ ለምንድን ነው ይሄን ተራራ የማየው? ለምንድን ነው ከዛ ባሻገር ያለውን ማላየው ይልና መቆፈር ይጀምራል አለች። የቪሌጁ ሰዎች ምንድን ነው ምን ሆኖ ነው ይሄ ሰውዬ እብድ ነው ወይ ምናምን ይባላል። ይቆፍራል ይቆፍራል። ልክ እየቆፈረ የሆነ ሰዓት ላይ አጋምሶት ይሞታል አለች። ከዛ በኋላ የእንትኑ ምንድን ነው የአካባቢ ሰዎች ምን ፈልጎ ነው ምናምን ተብሎ የእሱን legacy ይቀጥላል ነው። ቆፍረው ሲጨርሱ የሚገርም አበባ field ያሉ እና ይሄ ነው በቃ ትዝ የሚለኝ ተራራ ምን ያህል persistent መሆን እንዳለብህ። ያው እሱ ሞትን የቀጨው እንጂ ያው እኛ persistent ብንሆን ጎላችን ምን ያህል beautiful የምናገኝ ማለት ነው። በዚህ ዙሪያ ምንድን ነው የሆነ ጊዜ መጽሐፍ recommend አድርጌ ነበር ካልረሳው፣ Self Discipline በከርቲስ ሊዮን የጻፈ።
360 ቀን ምናምን ይላል ወይስ ዝም ብሎ?
አረ የሆነ የ40 page ምናምን መጽሐፍ Self Discipline በከርቲስ ሊዮን። እንደውም የሆነ በጉ አዎ recommend አድርጌ ምን ሆነ
አንብቤዋለሁ መሰለኝ። ወይ አንብቤዋለሁ። በጣም ትንሽ ስለሆነ ማለት ነው። በግማሽ ቀን ነው ምን 6 ሰዓት ምናምን የፈጀብኝ ስለሆነ ምንም አይታወሰኝም አሁን።
ኧረ እባክህ።
እሱና Exactly What to Say ምናምን የሚለው አለ። እሱ ምናምን ምንም አይታወሰኝም።
Self discipline ምንድን ነው? ብዙ ጊዜ የሚያወራው እሱ ልክ ነው ብዬ አስባለሁ። Motivation አንተ ባልከው ብስማማም life long አብሮን የሚሄድ ነገር ቢሆንም ስለ ምንድን ነው አሁን ለምሳሌ እሳት ሁሌ በእጃችን ነው ያለው፣ ግን በቀን በቀን አትጠቀሙ። በቀን በቀን ከሰል አታያይዝም። በቀን በቀን oven አታበራም፣ ስቶቭ ምናምን እንትን አትልም። ግን አብሮ የሚኖረው motivation ሁሌም ቢሆን የሚያስፈልግ specific time ኦች ላይ ቢሆን የምትጠቀመው ምንድን ነው ብዬ አስባለሁ እኔ self discipline። Motivation መጽሐፉ ላይ እንዳለው ከርቲስ ሊዮን እኔ ከዚህ በላይ ልገልጸው አልችልም። እንደ catapult ነው። አንዴ ይወረውርሃል። ከዛ በኋላ መቀጠል ያለብህ በ will power፣ በ self discipline። ራስን ካላሰለጠንከው ወይም ካላስተማርከው ልቀጥል አትችልም። Will power ከሌለ ማለት ነው። አንተ ቅድም እንዳነሳው motivated ሆኜ በነጋታው ጂም እገባለሁ ማለት አይደለም። ሰውነትን ስጠላው መቀየር ስትፈልግ ነው ሁሌ ጂም የምገባው። በዚህ ዙሪያ ደግሞ አሁን በቅርብ ጊዜ ጀምሬው ነበር መጽሐፉን፣ ግን አልጨረስኩም። ያው ከ class አንጻር ምናምን። Grit የአንጀላ ዳክወርዝ መጽሐፍ አለ እና grit የምንለው ምንድን ነው? በአጭሩ ለመግለጽ አላ የሆነ ይሄ ጥርስን ነክሰህ የምገባበት ነገር አለ፣ ይህንማ ሳልጨርስ ምናምን የምትለው ነገር። እና motivation ነው ዋናው የ successful ሰዎች power ምናምን ብላ አትልም እዛ መጽሐፍ ላይ ስታወራ፣ grit ነው። አሁን የሆነ ስራ ለመፈጸም እልህ ይዛል። ከዛ ስራ ለምንድን ነው እኔ ሳልሰራው ሌሎቹ የሚሰሩት? ለምንድን ነው እነሱ የሚበልጡኝ? ይሄ እኮ በደንብ ከሰራውበት ቀላል ነው። ያ ነው ይዞ የሚሄደው ነው የምትለው። የሆነ long term goal ኖሮ passion እና persistence ከሌለህ achieve ልታደርገው አትችልም። እሱ ደግሞ grit ነው። እና እነዚህ ሁለቱ መጽሐፎች ላይ እኔ በደንብ የተጠቀሰ ይመስለኛል እንጂ እኔ motivation ሁሌም ይጠቅመናል ብዬ አላስብም። አንተም ታስባለህ ብዬ አይደለም፣ ግን ያው message ኣችንን በደንብ ለማስተላለፍ። ከዛ በተረፈ ምንድነው summarize እንደማድረግ በእኔ በኩል ልጠይቅ የፈለኩት ጥያቄዎች ብዙ ጊዜ የምናያቸው አሁን third party motivational speaker ኦች፣ motivating platform ኦች፣ መጽሐፍ ራሱ ካየ ብዙ ነው። Motivational book ኦች ምናምን ዘጭ ነው ያሉ ከድሮ ከ19 ምናምን ጀምሮ ሲጻፍ እስካሁን ድረስ ነው ያሉ። እና እነዚህ third party motivation አንተ እንደገለጽከው ከሆነ የሚገርም ነው። ለምሳሌ traumatic experience ኖሮብህ እጅና እግር የሌለው ሰው ስታይ ማየት በጣም የሚገርም ነገር ነው። Motivate ያደርጋል። ግን will power ከሌለ አይቀጠልም። ምን ያህል reliable ናቸው?
ገባ? አሁን ለምሳሌ አንተ motivational audio ዎች ትሰማለህ ወይስ ከሰማህም ደግሞ ምን ያህል ነው የምትሰማው? ምን ያህል reliability አለው ብለህ ታስባለህ? ምን ያህል legit ነው? አሁን ይህንን ፖድካስት ሰምቶ የሚወጣ ሰው motivational audio ይስማ ብለህ ታስባለህ ወይም?
እኔ በበኩሌ ብዙም motivational ቪዲዮዎች ምናምን እኔ እንደዚህ አይመቹኝም። እንደውም እኔ አብዛኛው የኔ motivation ወይ ከጥላቻ ወይ እንዳልከው ምንድን ነው የሚባለው ከ superiority complex በለው፣ አንድ ሰው ያን ነገር ከቻለው እኔ ለምን አልችልም በሚለው ነው። ገባ? አንድ ሰው በቃ 50 push-up ሲሰራ ካየው እኔ በቃ ያን achieve ለማድረግ መስራት አለብኝ። በተለይ ከእኔ ያንሳል ብዬ የማስበው ሰው ከእኔ በላይ ከሰራ ያ ነገር ይቆነቁነኛል፣ አይምሮዬ ውስጥ በቃ ይፈታኝ። ቀጣይ ደግሞ እንዳልኩ ጥላቻ ነው። ገባ? የሆነ ሰውን ትክክል እንዳልሆነ ለማሳየት ስፈልግ ከፍተኛ motivation ነው የሚኖረው ማለት ነው። እና ይሄ እነዚህ third party ምናምኖቹ ሁሌ reliable አይደሉም። አሁን ለምሳሌ ዴቪድ ጋግንስ ሲናገር ምን ይላል ማለት ነው? እንደዚህ አሁን ለምሳሌ ጂም ውስጥ ስትሰራ ሙዚቃ ትሰማለህ እና ምን አለ፣ እኔ ሙዚቃ እየሰማሁ አልሰራም፣ ያህ ሙዚቃ ሳይኖር ሲቀር ምን ትሆናለህ አለ። ገባ? Reason ክ ይጠፋል። ያኛው drive ክ እንዳልከው will ክ አንድ ነገር ለማድረግ በጣም ነው የሚያስጠላክ። ግን አንተን determine የሚያደርገው፣ የአንተ ማንነት የሚቀርጸው፣ የአንተ ማነህ ለሚለው መልስ የሚሰጠው በእንደዚህ አይነት ቀናቶች ውስጥ የምትወስነው ውሳኔዎች ናቸው። ገባ? በምቹ ቀናት እንደዚህ ስላረክ ስላላረክ ምናምን እኮ አይደለም። የዛኔ እኮ ሁሉም ምቹ ነው፣ ሁሉም ያደርገዋል። በሚከብድ ጊዜ ነው። ገባ? አንተን የሚሰብር ሰዓቶች ሲደርሱ ምን ያህል ውሳኔ ትወስናለህ የሚለው ነው። የዛኔ ምንም ይሄ የፈለክ motivation ብትጠጣ፣ እኔ እንግዲህ እውነቱን ካየው አብዛኛው motivational ቪዲዮዎች የሚያዩ ሰዎች ምንም አይሰሩም። እንደምታየው ከሆነ ስንት ሚሊየን ምናምን አለው፣ ግን track ብታደርጋቸው ዝም ብሎ እንዳልኩ ለትንሽ ሰከንድ dose ይሰጣቸዋል። ከዛም በኋላ አይቀጥሉበትም። ምክንያቱም ይሄ will power የሚባለው ነገር የለም። በንጋታው ተነስተክ ያን ነገር ለመድገም የሚያስጠላህ ነገሮችን sacrifice የማድረግ የአይምሮ ውስጥ ያለው ነገሮች አሉ። ምንድን ነው የሚባለው? Long term satisfaction ኦችን እነሱን አይምሯችን በትክክል ስለማይቀበለው adapt ም ስላላረግን በ evolution wise ስታስበው ማለት ነው። Long term እንትን አታስበው፣ እንደ saving ሰው የሚከብደው ለዚህ ነው አይደለ?
ልክ ነው።
እና እነዚህን ነገሮች adapt ለማድረግ ይሄ ነው የሚያስፈልገው will power የምንለው ማለት ነው። ያለሱማ ምን መቼም ያሰብከው ነገር አይሳካም። እንዳለችው ነው፣ grit ኡ ያስፈልጋል። ይሄ እልሁ የሆነ ነገር አሁን እንትን ሞክረህ አልሆን ሲል ለምን ለእኔ አልሆነም? እኔ ምን ከነሱ እኩል ነኝ? የእነሱ ሰውነት የእነሱ አይምሮ ሰው ነኝ እኔ እንስሳ አይደለሁም ትላለህ። አንዳንዴ ራስን ትጠረጥራለህ። ይሄ inferior ስሜት የሚሰማ፣ የበታችነት ስሜት የሚሰማን ስሜት የምትጠላው ከሆነ ሁሌ ትተህ ትሄዳለህ። ወይም virtuous goal ካለክ ማለት ነው። Virtuous goal ኦች almost የትም ይሄዳሉ። እንደ ኢሎን ማለት ነው። ኢሎን ምንድነው አሁን የሚያስበው? የሰው ልጅን save ለማድረግ ነው የሚሯሯጠው። ካሰብከው በግራም በቀኝ የምታስብ ማርስ ሄዶ colony ለመስራት፣ ድንገትም የሆነ by chance ምድር ብትጠፋ የሰው ልጅ ማርስ ላይ survive እንደሚያደርግ ለማድረግ chance እንዲኖረን ነው በቃ እሱ የሚፈገው። ያኛው ጎል ደግሞ ምን ይሰጠዋል? እንዳየው ሳይተኛ ምን hot dog ብቻ እየበላ ያሉ ቀናቶች ከወንድሙ ጋር couch ላይ እየተኙ 2 ሰዓት አካባቢ እየተኙ እንደዛ ይሰራሉ። እንትናንም ኒኮላ ቴስላንም ካየው እንደዚህ ነው ያደረገው። ለዓለም ሙሉ free electricity ለመስጠት መሬት ላይ ቻርጀራችሁን ሰክታችሁ ስልካችሁና ቲቪያችሁን እንድትጠቀሙ ሊያደርግ ነው እሱ ለሁሉ የተሯሯጠ ማለት ነው። ካየው virtuous ነው፣ የጽድቅ አላማ ሲኖራቸው ማለት ነው። እና እንደዚህ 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 ሲኖሯቸው ነው ለረጅም ጊዜ የሚሄዱት። ይሄኛው ደግሞ ከ third party በምንም ሂሳብ ሊመጣ አይችልም ብዬ ነው ማስበው።
በጣም ልክ ነህ። እና ካየነው ብዙ ትላልቅ motivational speaker ኦች አሉ። Net worth ኣቸውም ሰፋ ያለ ነው። እንዳልከው motivate በማድረግ ሰውም የተነቃቃ እየመሰለው እየከፈለ ብሩን እየገባ እያየ እነሱን እያዳመጠ እዛው ዶፓሚን ወይም serotonin dose ያገኛል፣ ይወጣል። Long term plan ኦች calendar ኡ ላይ በቃ ይጨቀጭቃል፣ ይጨቀጭቃል፣ በንጋቱ ይነሳል። ያው ነው መጥቀስ እንችላለን። እኔ ድሮውን የምሰማው የነበረው ኤሪክ ቶማስ አለ፣ እነ ቶኒ ሮቢንስ የመሳሰሉት አሉ። ግን አሁን ሀሳብ እንድትሰጠኝ የምፈልገው እንደመጨረሻ እኛ ሀገር የመጣ አንድ motivational speaker አለ። Hate speech አይደለም ግን ስለ ማን ያዘዋል ሀሳብ ምንድን ነው? አሁን እንደውም የ motivational stage ምናምን ከፍተው አይተህ ከሆነ ፊዚክስ እና ኬሚስትሪ መለየት አይችሉም።
ቆይ ቆይ፣ ማን ያዘዋል ያልከው እኔ አይቼው አላውቅም። እስኪ ማን ያዘዋል?
ያኛው ስራ bro፣ ለምን ትቀመጣለህ bro ምናምን የሚለው አለ።
ኧረ እኔ ስለማላውቃቸው እስቲ ያው ማን ያዘዋል እሸቱ ነው መሰለኝ ሙሉ ስሙ።
ነው ማለት።
አቶ ቴን ይመስላል አንተ።
እኔ ለብቻ ይመስለኝ ነበር እንደሱ ምሎ ታውቃለህ።
አሁን ስገባ ነው ያየሁት። ይኸው አድማጮቻችን፣ እኔ አይቼውም አላውቅም ሰውየውን እና አሁን ገና ነው ከምር እሱን ነው የሚመስለው።
First reaction, first impression.
ቁጭ ነው እሱን የሚመስለው። ግን ምን ስለሆነ የራሴን subjective ሀሳቤ መስጠት አልችልም እንዳልኩ አይቼውም ሰምቼውም ስለማላውቅ ሰውየው ማለት ነው። አሁን የነገርከኝ እና እኔ ምንም የኢትዮጵያ motivator ምናምን ምን የኢትዮጵያ የዓለም ሙሉ ራሱ አትስሙ ነው። እኔ የማን ያዘዋለን ወደፊት ውስጥ ወይ ቀጣይ episode ካየሁት በኋላ መጥቼ አወራለሁ። ማየትም ግን አያስፈልገኝ።
አያቴው።
አይምሮዬን taint አላድርገው እንጂ ይኸው ካያችሁት እኮ ማሰብ ያለባችሁ የ motivation ምናምን ብዙ የምታበዙ ሰዎች ልንገራችሁ ምን አይነት ሰው እንደሆናችሁ። Potential አለኝ አውቃለሁ ምናምን ብላችሁ የምታወሩ ሰዎች ናችሁ። ግን ወፍ ወፍ የላችሁ።
ሾርኔው ለማን ነው?
ምላስ ብቻ
ሾርኔው ለማን ነው?
ምንም ሾርኔ የለም።
ዛሬ ብዙ ሰው እንጨት እየነካ ነው።
ሁሉም ሰው ነው አለ።
ማነው potential አለኝ ያለ ከዚህ በፊት? ላይ ስም አልጠቅስም። Potential አለኝ ያለ ሰው ነበር። እኔ ስም አልጠቅስም።
ስንት ሰው እኔ ስላየው ነው ገባ።
እኮ ይሄ ከባድ
እንደዚህ እንደዚህ እችላለሁ፣ እንደዚህ ማድረግ እችላለሁ ምናምን ብሎ እንትን አይደለም። ስታስቡት እነ ኢሎን ማስክ እና ጄፍ ቤዞስ ምናምን አሁን ሀብታም የምትሏቸው እና successful የምትላቸው ሰዎች motivation ቪዲዮ ቁጭ ብሎ የሚጠቀጥቁ ይመስላችኋል? ስታስቡት በአይምሯችሁ ወይስ ያዩ ይመስላችኋል?
Social media ም scroll አደረግ
Scroll የሚያደርግ ከመሰላችሁ የባሰ እናንተ በጣም ተስፋ የላችሁም እና
ችግር አለባችሁ እያልክ።
አዎ። ማድረግ ያለባችሁ ቁጭ ብላችሁ ከራሳችሁ ጋር እኔ ምንም በቃ አሁን አንድ እኔ አብርሃም motivational speaker ሆኜ ልንገራችሁ።
የሚሰማ ሰው አለ ብለህ ነው እዚያ አትስሙ እያልክ።
አይ እስከዚህ ቪዲዮ ከደረሱና ከሰሙ highly unlikely ቢሆንም በጣም ጥሩ እንትን attention span አላችሁ፣ ቶሎ አይሰለቻችሁም፣ ጥሩ ነው። ቀጣይ ነገር እውነትን በህይወት ላይ successful መሆን ከፈለጋችሁ በቃ እናትና አባቶቻችሁ ያለፉበትን ህይወት ማለፍ የማትፈልጉ ይሄ ሀብታም ከሆናችሁ ደግማችሁ ለፉበት። እንደኛ ከሆናችሁ የሀብታም ልጅ ሆኖ ደግማችሁ እንዳታልፉ። አይ ካንት ሪሌት
Experience እንዳታደርጉት ያንን ምናምን።
ለእኛ ግን ለእኔና ለዳዋና ለእኛ መልክ ለእኛ ቢጤዎቹ ችግሮች የምትላቸው ራሳችሁ ላይ የምታዩትን ችግሮች በየቀኑ ለመፍታት ሞክሩ። እንዳለው ነው በቃ አንድ አመት ምን ነገ መንቃቴን እኔ አላውቅም አይደለም እና ዛሬ ጊዜ ተሰጠኝ፣ በዚህ ቀን ውስጥ የምችለውን ነገሮች መጨረስ አለብኝ። 50 push-up መስራት ካለብኝ 50 push-up መስራት፣ ምክንያቱም ነገ አይኖርም፣ ለነገ አላስቀምጠው። የቤት ስራም ይሁን ምንም ይሁን task ም ይሁን ጽዳትም ይሁን ዛሬ መጨረስ የምችሉትም
እንትና የሚለው ነበረ አብርሃም ሊንከን የሚላት አባባል አለች እና "You ካንት ኤስኬፕ ዘ ታስክ ኦፍ ቱዴይ ፎር ቱሞሮ" ይላል።
እሺ
ይህም እንደዛ ነው።
በቃ
ለነገ ካስቀመጥከው ወይ እየጨመረ ነው የሚሄደው ወይ task ኡ ይኖራል አንተ የለም። ከሁለት አንዱ የሚሆነው። ስለዚህ እሱን አውቀህ
እንትን ይላሉ ማን ነው ያፌት ቢኖር የሚለው ነገር አለ። እንትን ይላል ከባድ ስራ ማለት ያለ ጊዜው ምንድን ነው በጊዜው ያልተሰራ ስራ ነው ይላል። ገባ?
አዎ፣ የራሱ የሚገርም አባባል።
በቃ ያው ነግረናቸዋል።
አሁን
ስለሆነ ራሳችሁን improve እያደረጋችሁ ሂዱ። ምንም motivation አያስፈልግም ምንም ምናምን ራሳችሁ
እዚህ ጋር በአንተ side እዚህ ጋር ለመዝጋት አንድ ሰው ለምሳሌ motivation እንደማያስፈልጋቸው አሳውቀናቸዋል። ምንም ያህል motivation ቢጠጣ ለውጥ እንደማይመጣ ማለት ነው። ያ ማለት ምንም ያህል አልኮል ብጠጣ እሳት አታነድም ነው። እሳቱ ላይ ካልሆነ የምትነሳው።
በለው በለው እቺ አባባል።
ብቻ ምንድን ነው አሁን አንተ የምትለው የምታደርሰው መልእክት ምንድን ነው? አንድ ሰው Goal achieve ማድረግ የሚፈልግ ከሆነ፣ long term goal ካየው፣ ቶሎ ቶሎ ውጤት የማያይ ከሆነ፣ የመሳሰሉት ከሆነ በአንተ በኩል የምትሰጠው advice ምንድን ነው?
ያው anime እዩ ትላለህ።
ሰውን ሁሉ በ waifu ልትላቸው ነው። Hentai ጀመርክ እንደ አንተ?
አይ አይ ምን ሰው anime ምን እንደሆነ አያውቅም። አንተ በቃ ተሆነ አንተ መንገድ አይ anime እዩ ያልኩት anime ላይ ሁሌ ደስ የሚለኝ ነገር ማለት ነው የሰው ልጅ ነው ምናምን ይላል እንጂ አሁን የሰው ነው Marvel ነው የልጅ አሁን እኔ ብዬ ማስበው ሌላ እዚህ piss off እያደረካቸው ግን
ምንም ምለው ነገር የለም። ነገር ተጀምራል። እዚህ ጋር ይሳደባሉ። ምን ለማለት ፈልጎ ነው እዛ የሆነ የማይገባውን ቋንቋ
ቶኒ ስታርክ። አይ anime የምልበት አሁንም anime ደስ የሚለው ነገር ሁሉም anime የፈለግከውን anime ብታይ never give up ነው የሚነግርህ ታሪክ።
አንተ ታውቅ
ምንም ሁሌ የሚል ነገር የሆነ protagonist ኡም ሆነ antagonist ኡም goal አላቸው። እስኪሞቱ ድረስ ተስፋ አይቆርጡም ካየኸው ሁሌ ማለት ነው። Antagonist ኡ ይሞታል። አብዛኞቹ anime ዎችም ፊልሞችም ላይ ምንድነው የምታየው ነገር ይህን achieve ለማድረግ የ antagonist ኡን goal ህይወቱን ይሰዋል። እናንተም እንደዚህ ነው ማድረግ ያለባቸው።
Antagonist ኦቹ ኬሚስትሪ ላይ ወይ ባዮሎጂ ላይ የምታያቸው ኢንዛይም እና catalyst ነው የሚመስሉት። ጀለስን አሟሙቆት አሟሙቆት ወይ በኋላ ላይ ይበላል ወይ ይበጠሳል።
ለምን
የሆነ ሰዓት
ገባ ይባስ እንትኑን ቀይሮት
reaction ኑን ነው የምታየው። ከዛ በኋላ ምንም ነገር የለም።
በቃ ነገርካቸው። Analogy ው ትክክል በቃ protagonist ኡን ይበልጥ ራሱ ውስጥ እሱ ውስጥ ያለውን ኃይል እንዲረዳ ያስደርጉትና እነሱ ይጠፋሉ ማለት ነው። ገባ እንዳልከው ውሻ ሲያባረርክ ምን ያህል እንደምትሮጥ ታውቃለህ። የዛኔ ነው እውነተኛ የምታውቀው ምን ያህል መሮጥ እንደምችል።
አሳዶ አያውቅም መሰለኝ፣
ምን ውሻ
አሯሩጦ አያውቅም መሰለኝ። አንተ
እኔ ውሻ አልፈራም፣ አይፈሩኝም እነሱም ያው peace ነው።
እኔ ስንት አንደባሎኛል። አይገርምም። ለዛ
አይ ሌላ ነገር ውስጥ ገባን። እኛ የምንለው ተስፋ አትቁረጡ። ይሄ Atomic Habits ን ካነበባችሁት ደስ የሚለው ነገር በቃ ይሄ ነው። 1% day ነው የሚለው ምንድን ነው የሚለው አንተ?
1% day growth፣ በእያንዳንዱ አንድ ነገር በእያንዳንዱ ቀን አንዳንድ ጨምር። ለምሳሌ እነ ጎጊንስ ምናምን እንደሚመክሩ ማለት body building ላይ ካየው push-up ዛሬ 6 የምትሰራ ከሆነ አንድ ጨምርበት 7 አድርገው።
በቃ
ከዛ ነገ 7 ስትሰራ አንድ እየጨመርክ 8 እያለ እያለ 300 ምናምን ትደርሳለህ። በተረፈ recommend የምታደርገው መጽሐፎች አሉ በዚህ ዙሪያ habit formation ላይ፣ self discipline ላይ?
ያው
ለምን motivation ወጣ ታውቃለህ?
Atomic Habits እንዳልኩ ነው። እኔ ብዙም self help book ኦች አይመቹኝም። እንደዚህ አሁን እንትን የሚሉት የሆነ የሆነ ነገር guru ነኝ ይላል ብቻ ዝም ብሎ ነው አይሆንላችሁም።
ጄ
እኛም ታስታውሳለህ ዳዋ እኛንም ሊከቱን ነበር እኮ።
ቶስት ይባላል። አንተ ዛሬ በጣም ይሆናል ቡና እየጠጣ ነበር መሰለኝ።
አይወራ ግን አይ ብሶት ማውራት ጀመርኩ። ብቻ እንደዚህ scam ነው እንዳትሰሙ። ብር ምናምን ሰጥቷችሁ ከፍላችሁ ምናምን እንደዚህ እናሰልጠናችሁ የሆነ mindset ምናምን subconscious mind መቀየር ቢቻልማ መቼ በተቀየረ።
Subconscious mind ኣችን እንለውጣለን።
እነሱ ነገሮች አይቀየሩም። ገባችኋ? Subconscious እኮ ነው፣ አታውቁትም ራሱ ምን እንደሆነ የውስጠ ህሊና motivation ኣችሁ ነው።
መለያውም
ብቻ አሁን ግራ እናጋባቸው ለሰዎቹ። መጽሐፍ ግን
Manipulate ማድረግ ነው በቃ። ከዛ በተረፈ subconscious ምናምን የሚለው
ምኑ የእነሱ ስራ ዝም ብሎ ስተኛ እንደዚህ ስማ፣ እንደዚህ ለራስህ በል፣ እንደዚህ ምናምን ይሄ
ገባ እንደተለወጠ ያስምናል።
አዎ ምንድን ነው የ placebo effect ሊሰጧችሁ ነው።
ገባ
እናንተ እንድታምኑ አድርጎ ግን እውነተኛው ስኳር እያስቃመ መድኃኒት ነው ሊልክ ማለት ነው። እና ይሄን አይ ነፈዝዝ እኔ ዶክተር ምህረት ደበበ ነው ምናምን የሚሉት የተቆለፈበት ቁልፍ የጻፈው ስሙ ካልተሳሳትኩ እሱ ጥሩ ነው መሰለኝ።
በቃ የኢትዮጵያ ሕዝብ ደግሞ ያምናል። ምህረት በጣም የሚገርም ሰውዬ ነው። ሌላ ሰው የሚለውን መጽሐፍ ደግሞ አንብበዋል።
እኔ ሲጀምር ያን መጽሐፍ አላዛር ነው ያነበበው፣ ተመችቶት ሊሞት በቃ ጓደኛችን ነው።
ኧረ አላነበብኩም።
እና እኔ አማርኛ መጽሐፍ ብዙ እንግሊዘኛም ካነበብኩኝ ጊዜ ብቻ አንተ ሌላ ነገር ውስጥ አትሰጠኝ።
የሆነ ኮፒ
አድማጮቻችን ስንደቂቃ እየሄደባችሁ
ስለ ራሳችን ማውራት ጀመርና እሺ recommendation ይግባ።
ብቻ Atomic Habits ን አንብቡት። ሌላ ነገር ደግሞ complain ማድረግ ካልፈለጋችሁ እንደ ሴት Stoicism ኦች ስለ Stoic ኦች አንብቡ። ዳዋ ነው እኔም ስለ Stoicism ያስተዋወቀኝ። Stoic መሆኔን ራሱ ያወቅኩት ስለ Stoicism ሳነብ ነው። አብዛኛው life ኣችሁ ላይ እናንተ value የምታደርጉትና መርሆች የምትሉት principle ኦች ብላችሁ የምታስቡት ጥሩ ሰው ማለት ብቁ ሰው ከሆናችሁ Stoicism በጣም ይመቻችኋል። Complain ማድረግ የሚመቻችሁ ከሆነ እና ደግሞ whine የምታደርጉ ከሆነ ወደ ሌላ ብትሄዱ ጥሩ ነው። እሱም መቀየርም ከፈለጋችሁ ደግሞ The Courage to Be Disliked የአልፍሬድ አድለር ሳይኮሎጂ አለ። እሱ ላይ በጣም ደስ የሚለኝ ነገር ስለ trauma የሚያወራው ንግግር በጣም ደስ ይለኛል። ዓለም ደግሞ subjective እንደሆነ ምናምን እና እነዚህ ሶስቱን Atomic Habits፣ ስለ Stoicism የፈለጋችሁትን መጽሐፍ አንብቡ። YouTube ላይም ገብታችሁ Ryan Holiday Daily Stoic።
እና አይ recommend ካረክ ያው Meditations የማርከስ አውሬሊየስ እና Letters to Stoic የሴኔካ እነሱ የሆነ beginner friend
አንተ እነሱ ከባባድ መጽሐፎች ናቸው። በስመ አብ። ምክንያቱም የሮማንን ስለምትሄድ meditation ላይ ስለ Roman hierarchy ምናምን እንዲገባክ አሁን የግራንድ አሁን እኛ ሌላ ነገር አንግባ አሁንም
beginner friend የራሱን ጆርናል ተነተንኩ። አይ እኔ እንጃ።
እና እነሱን እሺ Letters to Stoic እና Meditations የማርከስ ኦሬሊየስ እና የሴኔካ ማለት ነው። እነሱን እና ምንድነው ያልከው? ሌላ ያልከው The Courage to Be Disliked ማን ነው? ጃፓናዊ ሰውዬ ነው የጻፈው። እሱ ግን ስገቡት አታጡትም።
ኢሺኩ ኢሺሚኩ ምናምን ነገር ነው።
ገራሚ መጽሐፍ ነው።
ኢሺኩ ምናምን ነገር ነው። እዛ ነው ጨርሷል።
ዳዋስ አንተስ?
Yeah እኔ recommend የማደርገው አንተ ላይ ያልከው ላይ ብጨምር አሁን ልክ እንደወጡ የሚያነቡት መጽሐፍ ቢኖር Self Discipline የሚለው ነው የከርቲስ ሊዮን 40 page ምናምን ስለሆነ።
አሁን እሱ አሁን beginner ነው። ትክክል። አሁን
Yeah 40 page ምናምን ስለሆነ ምናልባት የሆነ ሌላ ስራ እየሰራ ወይ ይህን ፖድካስት የእኛም ፖድካስቶች ዝም ብላችሁ እየሰማችሁ አንብባችሁ መጨረስ ትችላላችሁ። ከዛ በተረፈ Grit ነው የአጋታ ክሪስወርዝ፣ የአጋታ ዳክወርዝ ማለት ክሪስወርዝ ልላል። ሌላኛው ምን አለ recommend የማደርገው መጽሐፍ እንደዚህ እንትን ነው የሚሆነው ወይ philosophical ነው የሚሆነው እንትን Man's Search for Meaning በቪክተር ፍራንክል እሱን recommend ማድረግ ይመስለኛል።
በለው በለው እሱ እንዴት ረሳሁት። እውነትን ነው።
እሱን ግዴታ ነው።
በተለይ ለኢትዮጵያ ሕዝብ በዚህ ኑሮ ውድነት ውስጥ
ከዛ በተረፈ ከዛ በተረፈ ምንድን ነው በጣም ተቸግረናል ምናምን ፖለቲካ ደግሞ ጀምር።
በፊት ውስጥ አልጀምርም። ይኸው ከዛ በተረፈ ጨርስ።
አላነበብኩትም ግን ብዙ recommendation ኦቹን ምናምን book summary ዎቹን አንብቤያቸዋለሁ። አሁን ጊዜ ስለሌለኝ ነው ያላነበብኩት። The Gulag Archipelago አሌክሳንደር ሶልዠኒትሲን።
አንተ ምንድን ነው ይቅርባችሁ ሰዎች፣ ስለ Soviet Union ምናምን ነው ምንም።
ግን የምር summary ዎቹ ምናምን ሳነብ ሳይ የሆነ ፖድካስት ምናምን ስሰማ አላ የሆነ ከማንበቤ በፊት እንድዘጋጅ ምናምን በዛ ሁሉ መሀል እንደ እንትና ማለት እንደ ቪክተር ፍራንክሊን survive አድርጎ ብዙ trauma ዎችን ብዙ ስቃዮችን አልፎ ምናምን meaning ያገኘበት ቦታ መሆኑን ምናምን ያሳየውና መጽሐፉ ካነበቡት ያው unabridged version ኑን ማለት ነው። Abridged version ኑን ቢያነቡት አሪፍ 600 ምናምን ገጽ ነው። Unabridged version ኑን ደግሞ ኢትዮጵያ ውስጥ ካገኘው በ volume ነው ያለው። እሱን ካነበቡት ያው እድለኛ ናቸው። ግን እነዚህ ሶስቱ መጽሐፍ
ያንተ ምንድን ነው abridged ነው ወይስ
የኔ abridged version ኑ 600 ምናምን።
ስንት ነው? 600 ምናምን ገጽ በለው። መጽሐፍ ነክቶ የማያውቅ ህዝብ በእንግሊዝኛ The Gulag Archipelago ስለ Soviet Union እንዲያነብ መከረው ጎበዞች።
ስለ ስቃይ አይ እንትን በቃ እንትን ማንበብ ይችላል። በቃ ምንድን Man's Search for Meaning የሚገርም መጽሐፍ።
አዎ እሱ አማርኛ ግን አማርኛ ምን አለ
አማርኛ መጽሐፍ ስለ self help ምናምን አማርኛ ነበርኩ
አንተን የምታነበው አማርኛ ግን የአማርኛ self help የለም። ስለሆነ dictionary የሚይዛችሁ ይሁን
እንትን ነው ምንድን ነው አማርኛ ቢሆን አረ ምን ነበር የሆነ መጽሐፍ ነበር እንደዚህ traumatic event ምናምን survive አድርጎ ምናምን ከጦርነት በኋላ ነው ምናምን የተጻፈ ነገር። በአብዛኛው እኔ እንጃ የሆነ fiction ኦች ነው የማነበው አማርኛ። መቼም ፍቅር እስከ መቃብር አልልም ይሆናል።
በቃ ከሆነም ይሁንላቸው፣ እኛ ምን አገባና።
ማን እንዴት ነበር ፍቅር እስከ መቃብር
እንዳልከው motivation personal ነው።
ወይ እንትንም ይሆናል እኮ የአና ማስታወሻ በአማርኛ አለ።
ይሄ ቶ ቶ ቶ ቶ ቪክተር ፍራንክል ምን አረገኝና እንዴ
የእሷ እንደ ነው።
ያው እንዳልከው ነው። ባለፈው overrated ይመስለኛል ምናምን ስላልክ እኔ ሲጀምር ምንም አሁን አላወራም ሳላነበው ግን የቪክተር ፍራንክል
ግን መጽሐፉ እንዳነበብኩ ለመናገር መጽሐፍ አንተ እንዳነበብኩ ነው። ስለ አንተ የምታገኝበት message ነው።
አዎ፣ ሁሉም ሰው እንደ መጽሐፍ ቅዱስ ምን መጽሐፍ እንደ መጽሐፍ ነው። ምን ሄራክለስ እንዳለ "You never step in the same river twice" አላለም?
አዎ፣ እና አሁን እንዳልኩ ነው፣ ቪክተር ፍራንክልን አንብቦት logotherapy ምናምን ላይገባቸው ይችላል። ዝም ብሎ ስለ ኦሽዊትስ ክፋት ምናምን ሊያወራ ይችላል። እና እንዳነበቡት
እሱን ትክክል።
ስለዚህ ያው በቃ basic የሚባለው ምንድን ነው? Atomic Habits ን ያንብቡ። ምናልባት እንትንን ይጨምሩበት፣ self discipline፣ እሱ ግዴታ ነው።
እሱ ይቀላቸዋል።
እነዚህን ካነበቡ በቂ ነው ብዬ አስባለሁ።
Link አድርግላቸው description ላይ።
እሺ፣ መጽሐፎችን።
አዎ እንዴ፣ እና ምን ስራዬ ብሎ ገብቶ search ላይ ያደርግ ነው፣ በምንም እንደሚያወርዱ እኮ አያውቁም።
በቃ እሺ።
ስለሆነ
ያደርጋል ከባድ።
ደግሞ ግቡና ቴሌግራም group ውስጥ ቻናል አለን። እዛ ላይ note ኦችን፣ short note ኦችን በተለይ እንትን ምችሉ ማድመጥ የማትችሉ ሰዎች ካላችሁ ገብታችሁ እሱ ላይ ማንበብ ትችላላችሁ። ዝም ብለህ content ኣችን ርዕሳችን አይታችሁ ከተመቻችሁ short note ኦች ስላሉ study ዎች ምናምን link ስለምናደርግ እንዳላችሁ መጽሐፎችም እዛ ላይ ገብታችሁ check ማድረግ ትችላላችሁ።
Refer እዛ ጋር ማግኘት ይችላሉ። ከዛ በተረፈ ዋናው idea ው ምንድን ነው? እዚህ ፖድካስት ላይ እኔ መግለጽ የፈለጉት motivation አይሰራም ሳይሆን life long አብሮን ያለ ነው። ግን ሁሌ አይበራም፣ ሁሌ ፋሲካ የለም እንደሚሉት ነው። ሁሌ motivated ሆነ መቆየት አትችልም። አላ አንዴ አንዴ ከመጣ አንዴ ይሄዳል፣ አንዴ ይመጣል፣ አንዴ ይሄዳል ነው። የሚያስፈልገው will power እና self discipline ነው። Grit ደግሞ በእነዚህ መሀል ወሳኙ ነው። Motivation ከሌለ እነዚህ long term goal ኦቻችን satisfy ለማድረግ ምንድን ነው የሚያስፈልገን? Mind ኣችን set ማድረግ። ከዛ ጄምስ ክሊር እንደሚለው 1% every day ነው።
አዎ፣ እና በቃ ይህም ብለናል። ወይ part two ሳይሆን ያው ብቻ እንደዚህ የዚህኛው እንትን ስለ self discipline ደግሞ የእኛም ያጋጠመንን የሞከርናቸውን ያሳካናቸው ምናምን አድርገን አንድ ላይ ወይ ቀጣይ ጊዜ እንሰራላችኋለን ማለት ነው።
የሚገርም ሀሳብ።
ስላደመጣችሁን እናመሰግናለን።
አብረናችሁ የተገኘ ነው እኔ ዳዊት ቻሮ እና አብርሃም መንግስቱ ነው። በቀጣዩ episode ኣችን እስክንገናኝ መልካም ቆይታ።